ሁለት ጓደኛሞች ነበሩ። እነዚህ ሁለት ጓደኛሞች አንድ ላይ ነው የሚያነቡት፣ አንድ ላይ ነው ጥያቄ የሚሰሩት፣ እንዲሁም ደግሞ አንድ አይነት የሆነ የትምህርት ደረጃ ወይንም skill ላይ ነው ያሉት። እንደዚሁ ፈተና ይደርስና አንድ ላይ ተዘጋጅተው ፈተና ላይ ይገባሉ። እናም የፈተናው ውጤት ሲመለስ የመጀመሪያው ተማሪ 95 አመጣ፣ ሁለተኛው ተማሪ ደግሞ 85 አመጣ። እንግዲህ ይሄ ልዩነት እንዴት ሊመጣ ቻለ? ምክንያቱም እነዚህ ተማሪዎች አንድ ላይ ነው የተዘጋጁት፣ እንዲሁም አንድ አይነት የትምህርት ደረጃ ላይ ወይንም የ knowledge skill ላይ ነው ያሉት። እንዴት ይህን ያህል ልዩነት ሊመጣ ቻለ? እንግዲህ እነዚህ ተማሪዎች ልዩነቱ የመጣው ፈተና ውስጥ ነው ማለት ነው። እናም ይህ የሚያሳየው ምንም ያህል ብትዘጋጁ፣ ምንም ያህል knowledge ወይም skill ቢኖራችሁ ፈተና ላይ ገብታችሁ ግን መስራት ማትችሉ ከሆነ ወይም ፈተና ላይ ገብታችሁ በትክክለኛው መንገድ ወይም the right step መውሰድ ካልቻላችሁ ትክክለኛ ውጤት ወይንም የሚገባችሁን ውጤት አታመጡም ማለት ነው። ስለዚህ በዛሬው ቪዲዮ ይሄንን አስመልክቶ ፈተና ላይ ከገባን በኋላ መከተል ያለብንን እና እንዴት ፈተና ላይ መስራት እንዳለብን የምናሳያችሁ ይሆናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe አድርጉ፣ እንዲሁም ቪዲዮውን like በማድረግ የስማርት አፕ ቤተሰብ ሁኑ። አሁን ብዙ ሳንቆይ እስኪ ወደ ቪዲዮ እንሂድ። አንብባችሁ ለፈተና ከተዘጋጃችሁ በኋላ ፈተና ላይ ልክ ስትገቡ ማድረግ ያለባችሁና መውሰድ ያለባችሁ step ኦች አሉ። ከነዛውም ውስጥ ልክ ፈተና እንደገባችሁ ምን ማድረግ አለባችሁ? ራሳችሁን ማረጋጋት አለባችሁ። እንግዲህ አብዛኛው ተማሪ እዚህ ጋር ነው ስህተት የሚሰራው ገና ከመጀመሪያው ማለት ነው። ልክ እንደገባ ስለ mark ኡ፣ ስለ ጥያቄው ከባድ ነው ወይ እወድቃለሁ ወይ የሚል ነገር አይምሮ ውስጥ ስላለ ምን ይሆናል? መጨናነቅ ይመጣል ማለት ነው። ስለዚህ ምን ማድረግ አለባችሁ? በመጀመሪያ ራሳችሁን ማረጋጋት አለባችሁ። እንዴት ራሳችሁን የምታረጋጉት? እንግዲህ ምንም ይሁን ምንም ይሁን ውጤቱ የምታውቁትን ነገር ሰርታችሁ እንደምትወጡ ራሳችሁን ብቻ ማሳመን አለባችሁ ማለት ነው። እንግዲህ መጀመሪያ ራሳችንን ካረጋጋን በኋላ ቀጥሎ የሚሆነው ነገር ፈተናውን እየተፈተነን እያለ ቀድማችሁ ቀላሉን ስሩ። አብዛኛው ተማሪ እንግዲህ ልክ መጀመሪያ ላይ ከባድ ጥያቄ ከመጣ ያንኑ ሲፈልጥ ነው የሚውለው። በቃ ብልጥ የሆኑ ተማሪዎች ወይም በአብዛኛውን ጊዜ ጎበዝ የሆኑ ተማሪዎች ቀድሞ የሚያውቁትን ነው የሚሰሩት። የከባድ የሆነውን አከበውበት ወይንም በኋላ እንሰራዋለን ብለው መልሱን ዝም ብለው ሞልተው ብቻ ያልፉታል ማለት ነው። ምክንያቱም ሁለት ነገር ጎበዞች advantage እየያዙባችሁ ነው። የመጀመሪያው ጊዜ ነው። ጊዜ ምንድነው? ቀላሉን በሰሩ ቁጥር መጨረሻ ላይ ብዙ ጊዜ ወይንም ብዙ time ይተርፋቸዋል። ስለዚህ በዛ በተረፋቸው time ምን ያደርጋሉ? ከባዱን ትምህርት ይፈልጣሉ ማለት ነው። ሁለተኛ ቀላሉን በሰራን ቁጥር የምናገኘው mark አለ እና ልክ ስናየው አብዛኛውን ስናየው ጥያቄውን መልስ ሞልተናል እና ምን ይሆናል? Confidence ይሰማናል። በ nature እንግዲህ ልክ የሆነ ለምሳሌ ከ10 ወይ ከ20 ከሆነ ፈተናው ከ10 ሰባቱን ብንሰራ ወይንም ከ20 15ቱን ብንሰራ የሚቀረን ትንሽዬ ጥያቄ ስለሆነ አይምሯችን ላይ ሳይኮሎጂ ይጫወታል ማለት ነው። ስለዚህ አይምሯችን ምን ወደደም ጠላም ይረጋጋል። የዛኔ ደግሞ እመኑኝ ከባድ የምትሉት ጥያቄ ሁሉ ክፍት ብሎ ነው የሚታያችሁ ማለት ነው። ስለዚህ አብዛኛው ተማሪ ከሌላው ተማሪ ከባባድ የሆኑ ጥያቄዎችን የሚሰራበትና የሚፈልጥበት ምክንያት ይሄ ነው ማለት ነው። እሱ ምንድን ነው? የመረጋጋት ስሜት አይምሮ ውስጥ ይመጣል። ቀላሉን ሲሰራ ከዛ ብዙ time ስለሚተርፈው አይምሮ ስለሚረጋጋ አይምሮ ምን በደንብ ማሰብ ይጀምራል ማለት ነው። ስለዚህ ይሄንንም ተጠቀሙት። አሁን ይህንን ካደረጋችሁ በኋላ፣ ቀላሉን ከሰራችሁ በኋላ በሶስተኛ ነገር ምንድን ነው? Paragraph ና ምንባብ ከገጠማችሁ ዝለሉት። አዎ ዝለሉት። ምክንያቱም ምንድን ነው? Paragraph ና ምንባብ የ time consumer ናቸው፣ ወይንም የ time ጊዜያችንን በጣም ነው የሚበሉት። እንግዲህ ታዘባችሁ ከሆነ አብዛኛው ጎበዝ ተማሪ ምንባብና paragraph ከገጠመው ዘሎ ነው የሚሄደው እና መጨረሻ ላይ ነው የሚሰራው። ለምን? በጣም ጊዜ ይበላሉ። ምክንያቱም ጥያቄዎቹን በምትሰሩበት ጊዜ እዚህ ጋር ጥያቄዎቹን እያነበባችሁ መልሳችሁ ምንባቡ ጋር ነው የምትፈልጓቸውና በጣም ጊዜ ይፈጃሉ። ማለት በጣም ብዙ mark ከሌላው የተለየ ስለማይይዙ ምን ማድረግ አለባችሁ? መዝለል አለባችሁ። ምክንያቱም ፈተና ላይ ስትሆኑ የምትፈተኑት ፈተናውን ብቻም ሳይሆን ጊዜም ጭምር ነው፣ ማስተዋል ያለባችሁ ነገር ማለት ነው። ስለዚህ የትኛውም ጊዜ የሚፈጅባችሁን ነገር ምን ማድረግ አለባችሁ? ወደ መጨረሻ ማድረግ አለባችሁ ማለት ነው። ስለዚህ ይሄንን ካደረጋችሁ በኋላ በአራተኛ ደረጃ ምንድን ነው የምታደርጉት? Recheck አድርጉ። መልሳችሁን recheck ማድረግ ወይንም ድጋሜ ማረጋገጥ ልመዱ። መጨረሻ ላይ እንግዲህ አብዛኛውን ጎበዝ ተማሪ ከታዘባችኋቸው ከተማሪ መጨረሻ ላይ ነው የሚወጡት። እንግዲህ ለምንድን ነው መጨረሻ የሚወጡት? መጨረሻ የሚወጡበት ምክንያት ጥያቄውን ሳይጨርሱ ቀርቶ አይደለም፣ ልክ እንደናንተ ጨርሰዋል፣ ግን መልሳቸውን ሁለት ሶስቴ check ያደርጋሉ። ለምን? ብዙ ጊዜ ተሳስተው ስላዩት እነሱ ራሳቸው። ስለዚህ እናንተም ስህተት አይጠፋም። ለምሳሌ እንሞላለን ብላችሁ ዘላችሁት የምትሄዱት ጥያቄ ሊኖር ይችላል፣ ረስታችሁት መጨረሻ የምትወጡት። በሌላ ላይ ደግሞ መጀመሪያ ላይ ልክ ነው ብላችሁ የሞላችሁት ጥያቄ መጨረሻ ላይ ስትመለሱ ልክ ላይሆን ይችላል። ለምን እንደሆነ ታውቃላችሁ? ቅድም እንዳልኳችሁ ልክ መጀመሪያ ቀላሉን ሰራችሁ አይደለም? ልክ መጨረሻ ላይ ምን ይመጣል? መረጋጋት ይመጣል ማለት ነው። መረጋጋት ሲመጣ አይምሯችሁ በስርዓት ማሰብ ይጀምራል እና መጀመሪያ ልክ ነው ብላችሁ የሞላችሁት ጥያቄ ልክ ሳይሆን ታገኛላችሁ። እንደውም አንዳንዴ ምን ሆኜ ነው ትላላችሁ። እና ስለዚህ ማረጋገጥ ሄዳችሁ ድጋሚ ማየት ልመዱ። ቢያንስ አንዴ ወይ ሁለቴ መልስ ማረጋገጥ ልመዱ። አትቸኩሉ። አብዛኞቻችሁ ከወጣችሁ በኋላ ነው እንግዲህ በጣም ይህንን ጥያቄ እንትን ሳልል ሳልል ብላችሁ የምትቆጩትና መልመድ፣ check ማድረግ መልመድ አለባችሁ ማለት ነው። ይህንን ካደረጋችሁ በኋላ እንግዲህ በመጨረሻ ምንድን ነው ማድረግ ያለባችሁ? የማታውቁት ጥያቄ ይኖራል አይደለም? ሙሉ መልሱን መልታችሁ ሞክራችሁ እንግዲህ ከባባዱን ጥያቄ የምፈልጣችሁም የማታውቁት ጥያቄ ይኖራል። እንግዲህ እንደዚህ አይነት ጥያቄ ላይ ዝም ብላችሁ መልሱን ሞልታችሁ መጨረሻ ላይ አትውጡ። ምን ማድረግ አለባችሁ? መገመት መቻል አለባችሁ። ቢያንስ መልሱን እንኳን ላለማጣት መገመት መቻል አለባችሁ። በአብዛኛውን ጊዜ ጎበዝ ተማሪዎች በጣም አሪፍ ገማቾች ናቸው። ከሌሎቹም የሚለያችሁ አንድ አይነት ጥያቄ ተፈትናችሁ ከእናንተ ጥሩ mark የሚያመጡበት ምክንያት እነሱ አሪፍ ገማቾች ናቸው። ቢያንስ በግምትም ይበልጧቸዋል ማለት ነው። ስለዚህ አሪፍ ገማቾች መሆን አለባችሁ። Scientific ግምቶችን ተጠቀሙ። እነዚህ scientific ግምቶች መልሶች ናቸው ማለት አይደለም። አብዛኛውን መጠንቀቅ አለባችሁ። Comment ላይም ብዙ ነገር አይቻለሁ። መጠንቀቅ አለባችሁ። Scientific ግምት ማለት ዝም ብላችሁ ገምታችሁ ከምትወጡ በሳይንሳዊ መንገድ ብትገምቱ የማግኘት chance ኣችሁ ከፍ ይላል ማለት ነው። ለምሳሌ ምርጫ ላይ ከ25% እያንዳንዱ ምርጫ 25% ነው chance ያለው መልስ የመሆን እና ሳይንሳዊ ግምት ስታደርጉት ግን ከ50% ድረስ ማድረስ ትችላላችሁ። ስለዚህ 50-50 ይሆናል ማለት ነው የማግኘት chance ኣችሁ። ስለዚህ እንደዚህ አይነት ብልጠት ተጠቀሙ። እንደዚህ አይነት ቪዲዮዎች ከፈለጋችሁ ይኸው እዚሁ Smart App channel ውስጥ አለላችሁ። እዛ ግቡና ቪዲዮውን በቀላሉ መገመት የሚለውን እሱ ማየት ትችላላችሁ። እንግዲህ ይሄንን ካደረግን በኋላ መጨረሻ tip ልስጣችሁ። Tip ኡ ምንድን ነው? ጎበዝ ተማሪዎች ልክ ፈተና ላይ ሲገቡ የራሳቸው የሆነ የማስታወሻ ዘዴ አላቸው። የመሸምደጃ አይደለም፣ የማስታወሻ ዘዴ ነው ያልኳችሁ። እነዚህ ምንድን ነው? ከራሴ አውጥቼ አይደለም የምነግራችሁ። ይሄ ነገር ምንድን ነው? በሳይንስ የተረጋገጠ ነው። ሳይንቲስቶች አብዛኛውን ጎበዝ ተማሪ በዩኒቨርሲቲ ላይ ሳይንስ ምርምር አድርገው ያገኙት ነገር ነው። የትኛውን ጎበዝ ተማሪ ከሌላው ተማሪ ለየት ያለ የራሱ በፈተና ላይ የሚያስታውስበት ዘዴዎች አላቸው። ማስታወሻ ማለት ለምሳሌ አንድ መንገድ እየሄዳችሁ አንድ ምልክት ይዛችሁ ከዛ ከወር ከአንድ ወር ከ2 ወር በኋላ ስትመለሱ ያ ቦታ ቢጠፋባችሁ ያቺን ምልክት ግን ስታዩዋት እያንዳንዷ ያረጋችሁት ነገር ወደ አይምሯችሁ ምን ይላል? ይመጣል። ልክ እንደዛ ሁሉ በዚህም በፈተና ሰዓትም ያነበባችሁት ነገር ይጠፋባችኋል፣ ምንም ያህል ብትዘጋጁ ማለት ነው። ስለዚህ የሆነች አንድ ነገር የምታስታውሳችሁ ነገር መያዝ ይጠበቅባችኋል። ስለዚህ ፈተና ላይ ከገባችሁ በኋላ የሚጠቅሟችሁን የማስታወሻ ዘዴ እዚህ ጋር ቪዲዮውን አስቀምጬላችኋለሁ። እሱን ሄዳችሁ ማየት ትችላላችሁ። እያንዳንዳችሁ ከእናንተ ጋር አብሮ የሚሄደው መጠቀም ትችላላችሁ። እንግዲህ ውድ የስማርት አፕ ቤተሰቦች፣ ፈተና ላይ ከገባችሁ በኋላ እነዚህን step ኦች እያንዳንዳቸውን መጠቀም ከቻላችሁ እርግጠኛ ነኝ እያንዳንዱን ፈተና ከ75% በላይ እንደምታመጡ እርግጠኛ ነኝ እኔ ራሱ። እንግዲህ ለቻናላችን አዲስ ከሆናችሁ አሁንም ቻናላችን subscribe፣ like፣ share አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ እላለሁ። መልካም ፈተና። ቻው ቻው።